ትቼዋለሁ፣ ሐሳቤን ባንተ ላይ ጥላለው። ትቼዋለሁ፣ ጭንቀቴን ባንተ ላይ ጥላለው። ምታስብልኝ አምላኬ በሰማይ አለህልኝ፣ ምታስብልኝ ጌታዬ በሰማይ አለህልኝ።
ስለነበረን ጊዜ እግዚአብሔር እጅግ አድርገን እናመሰግናለን። አሁን ፕሮግራማችን በጌታ በኢየሱስ ክርስቶስ ድጋሚ ቃሉን ጊዜ ጀምረናል። እግዚአብሔር መልካም ነው። እግዚአብሔር በዚህ አለ። አሜን። እግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ዘፍጥረት ምዕራፍ 8ን እናወጣና እናነባለን። ዘፍጥረት ምዕራፍ 8 ቁጥር 1 ጀምሮ የተወሰኑ ቁጥሮች እናነባለን። እግዚአብሔር ኖህንና በመርከቧ ውስጥ ከእርሱ ጋር የነበሩትን የዱርና የቤት እንስሳትን ሁሉ አሰበ። በዚህ ሀሳብ እናገርና ከዛ እየቀጠልኩ አነባለሁ። ዛሬ ርዕሴ እግዚአብሔር ሕዝቡን ያስባል። አሜን። እግዚአብሔር ይመስገን። እግዚአብሔር ሕዝቡን ምን ያደርጋል? ያስባል። በዚህ ሀሳብ ዙሪያ ነው የምንነጋገረው። አንገቶቻችን ዝቅ አድርገን እንጸልያለን። እግዚአብሔር አባት በናዝሬቱ በኢየሱስ ክርስቶስ ስም በዚህ ቦታ ስላለህ እናመሰግንሃለን። አንተ መልካም አምላክ ነህ። ቃልህን ደግሞ ከፍተን አንብበናል። የቃልህ ኃይል እንዲለቀቅልን በኢየሱስ ክርስቶስ ስም እንጸልያለን። አየሩን ሁሉ እንድትቆጣጠር በኢየሱስ ክርስቶስ ስም እንጸልያለን። አባት እናመሰግንሃለን። ስምህ የተባረከ ይሁን። ክብር ለስምህ ይሁን። ክፉ በኢየሱስ ክርስቶስ ስም የታሰረ ይሁን። እናመሰግንሃለን። አንተ መልካም ነህ። ሃሌሉያ ሃሌሉያ። እስኪ ትንሽ እንጸልያለን። እግዚአብሔር አባት ስምህ ይባረክ። ክብር ለስምህ ይሁን። ሃሌሉያ። የሚያስብልኝ እግዚአብሔር በሰማይ አለልኝ፣ የሚያስብልኝ እግዚአብሔር በሰማይ አለልኝ፣ የሚያስብልኝ እግዚአብሔር በሰማይ አለልኝ፣ የሚያስብልኝ እግዚአብሔር በሰማይ አለልኝ። ትቼዋለሁ ሐሳቤን ባንተ ላይ ጥላለሁ፣ ትቼዋለሁ ሐሳቤን ባንተ ላይ ጥያለሁ፣ ትቼዋለሁ፣ ትቼዋለሁ ሐሳቤን ባንተ ላይ ጥያለሁ፣ ትቼዋለሁ ሐሳቤን ባንተ ላይ ጥያለሁ። እሰይ የሚያስብልኝ እግዚአብሔር በሰማይ አለልኝ፣ የሚያስብልኝ እግዚአብሔር በሰማይ አለልኝ። ትቼዋለሁ ሐሳቤን ባንተ ላይ ጥያለሁ፣ ትቼዋለሁ ሐሳቤን ባንተ ላይ ጥያለሁ። የሚያስብልኝ እግዚአብሔር በሰማይ አለልኝ፣ የሚያስብልኝ እግዚአብሔር በሰማይ አለልኝ። እናመሰግንሃለን። እግዚአብሔር ስምህ የተባረከ ይሁን። ለሕዝብህ የምታስብ አንተ በዙፋን ላይ ያለህ እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ለስምህ ይሁን። ስለ ዛሬው ቀን እጅግ አድርገን እናመሰግንሃለን። ከፍ ከፍ እናደርግሃለን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ሕዝቡን ያስባል። ዛሬ እግዚአብሔር ያስበኛል ብላችሁ በእምነት ቅረቡ። እግዚአብሔር ያስበናል። አሜን። እግዚአብሔር ስም የተባረከ ይሁን። እግዚአብሔር ሕዝቡን ያስባል። በዚህ ቦታ እንዳነበብነው እግዚአብሔር ኖህንና በመርከቧ ውስጥ ከእርሱ ጋር የነበሩትን የዱርና የቤት እንስሳትን ሁሉ አሰበ ይላል። እግዚአብሔር አምላክ ተመሰገነ። እግዚአብሔር ሕዝቡን ያስባል። እግዚአብሔር እንደ ሰው አይደለም። ሰው ሊረሳ ይችላል። ሰው ሊረሳ ይችላል። እግዚአብሔር ግን አይረሳም። ሰው ይረሳል። በዘፍጥረት ምዕራፍ 40 ላይ ወደ ኋላ ሄደን ብናይ ዘፍጥረት ምዕራፍ 40 ላይ ዮሴፍን የጠጅ አሳላፊው እንደረሳው እንመለከታለን። እስቲ ያንን ሀሳብ አይተን እንመለስ። ዘፍጥረት ምዕራፍ 40 ላይ፣ ዘፍጥረት ምዕራፍ 40 ቁጥር 1 ስትመለከቱ ከዚህም በኋላ ይላል የግብፅ ንጉሥ የመጠጥ አሳላፊና የእንጀራ ቤቱን ጌታቸውን የግብፅ ንጉሥ በደሉ። ፈርዖንም በመጠጥ አሳላፊዎቹ አለቃና በእንጀራ ቤቱ አዛዥ በሁለቱም ሹማምንቱ ላይ ክፉኛ ተቆጣ።
በዘበኞቹም አለቃ ቤት ወዳለው ዮሴፍ ወደ ተዘጋበት እስር ቤት አስገባቸው ይላል። የዘበኞቹም አለቃ እስረኞቹን ለዮሴፍ አስረከባቸው። ዮሴፍም በሚያስፈልጋቸው ነገር ይረዳቸው ነበር ይላል። ስለዚህ የጠጅ አሳላፊውንና የምግብ ቤቱን ኃላፊ በፈርዖን ላይ በተነሱ ጊዜ ፈርዖን ደግሞ ተቆጣና በእነሱ ላይ ይዞ እስር ቤት አስገባቸው። የእስር ቤቱ ኃላፊ ደግሞ እነሱም ወስዶ ለዮሴፍ ምን አደረገ? አስረከበ ይላል። እና አንድ ቀን ሁለታቸውም በአንድ ሌሊት ተመሳሳይ ህልም እንዳለሙ የእግዚአብሔር ቃል ይነግረናል። ቁጥር 8 ላይ ወደ ታች ወረድ ብለን በምናነብበት ጊዜ እነርሱም ይላል ሁለታቸውም ህልምን አለሙ እና ያዩት ህልም ትርጉሙ ስላልገባቸው በህልሙ ተደናግጠው እያለ ዮሴፍ ወደ ክፍሉ ሲገባ መልካቸው ተለውጦ ሐዘን በላያቸው ላይ ይታይ ነበርና ዮሴፍ ለምንድን ነው ፊታችሁ የጠቆረው? ለምን አዘናችሁ? ሲላቸው እንመለከታለን። ስለዚህ እነርሱም ሁለታችንም ህልም አየን፣ ነገር ግን የሚተረጉምልን ሰው አጣን ሲሉ መለሱለት። ዮሴፍም ሁል ጊዜ ቢሆን የህልምን ትርጓሜ ከእግዚአብሔር የሚገኝ አይደለምን? እስኪ ያያችሁትን ህልም ንገሩኝ አላቸው። ስለዚህ የመጠጥ አሳላፊዎቹ አለቃ እንዲህ ሲል ህልሙን ለዮሴፍ ነገረው። ከፊት ለፊቴ አንዲት የወይን ተክል አየሁ። ተክሏም ሶስት ሐረጎች ነበሯት። ወዲያው አቆጥቁጣ አበበች፣ ዘለላዎቿም ተንዠርግገው በሰሉ። የፈርዖንን ጽዋ ይዤ ነበረ። የወይኑን ፍሬ ለቅሜ ጽዋው ውስጥ ጨምቄ ጽዋውን በእጁ ሰጠሁት። ዮሴፍም እንዲህ አለው፣ እንግዲህ የሕልሙ ትርጓሜ ይህ ነው። ሦስቱ ሐረጎች 3 ቀን ናቸው። በ3 ቀን ውስጥ ፈርዖን ከእስር ቤት ያወጣሃል፣ ወደ ቀድሞ ሹመት ይመልስሃል። በፊት የመጠጥ አሳላፊ በነበርክበት ጊዜ ታደርግ እንደነበረው ሁሉ የፈርዖንን ጽዋ በእጁ ትሰጣለህ። እንግዲህ በጎ በተደረገልህ ጊዜ እኔን አስበኝ፣ ቸርነት አድርግልኝ፣ ስለ እኔም ለፈርዖን ንገርልኝ፣ ከዚህ እስር ቤት አስወጣኝ። ከዕብራውያን ምድር ወደዚህ የመጣሁት በአፈና ነው። አሁንም ቢሆን እዚህ እስር ቤት የተጣልሁት አንዳች ጥፋት ኑሮብኝ አይደለም አለ። እና ወደ ታች ወረድ ብለን ስንሄድ የመጨረሻው ቁጥር፣ ቁጥር 23 ላይ ሆኖም ግን ይላል። አሁን መሀል ላይ የዘለልኩት አለ። ልክ ዮሴፍ እንደተረጎመው ሁለቱም ከእስር ቤት ወጥተዋል። የምግብ ቤት አሳላፊው ግን ዮሴፍ እንደተረጎመው በስቅላት ተቀጥቷል። ይሄኛው ግን ወደ ስራው ገብቶ እያገለገለ ነው። ለፈርዖን ጠጅ እያቀረበ ነው። ፍሬ እየጨመቀ ጠጅ እያቀረበ ነው። እና ዮሴፍ እንዳትረሳኝ ብሎታል። እኔ ዕብራዊ ነኝ፣ ምንም ያደረግኩት ነገር የለም። እዚህ ዝም ብዬ በእስር ቤት የተጣልኩት በአፈና ነው። አንዳች ጥፋት የለብኝም። ዕብራዊ ነኝ፣ እዚህ ተጥያለሁ። እና አንተ ወደ ቀድሞ ቦታ ስትመለስ እግዚአብሔር ቸርነት ሲያደርግልህ ለእኔ ደግሞ አስበኝ፣ የኔን ነገር ለፈርዖን ንገርልኝ አለ። እና እዚህ ቁጥር 23 ነው የመጨረሻው ቁጥር፣ የሆነው ሆኖ ይላል የመጠጥ አሳላፊዎቹ አለቃ ዮሴፍን አላስታወሰውም፣ ረሳው እንጂ ይላል። ሰው እንደዚህ ነው። ሰው ይረሳል። የመጠጥ አሳላፊው አለቃ ዮሴፍን ረሳው፣ አላስታወሰውም ይላል። ሰው ይረሳል። አሜን። መልእክቴ ሰው ይረሳል፣ ግን እግዚአብሔር አይረሳም። ዛሬ እግዚአብሔር አይረሳችሁም። አሜን። እግዚአብሔር ስም የተባረከ ይሁን። ሰው ይረሳል፣ እግዚአብሔር ግን አይረሳም። አሜን። የእግዚአብሔር ስም የተባረከ ይሁን። የተለያየ ቦታ ላይ ሰው ሊረሳ እንደሚችል መጽሐፍ ቅዱስ ይነግረናል። እግዚአብሔር ግን ሰውን አይረሳም። ኢዮብ አታውጡት፣ ማውጣት አያስፈልጋችሁም። ኢዮብ 19 ቁጥር 14 ላይ ዘመዶቼ ተቆረጡ ይላል። ዘመዶቼ ተቆረጡ፣ ወደ እኔ የሚመጣ የለም፣ ወዳጆቼም ሁሉ ረሱኝ ይላል። ዘመዶቼ ተቆረጡ ማለት ልክ የነበረው መስመር ቁርጥ እንዳለ ነው የሚያሳየው። ዘመዶቼ ከኔ ተቆረጡ፣ ወዳጆቼም ረሱኝ፣ እኔን ያስታወሰኝ ሰው የለም ይላል ኢዮብ። እና ኢዮብ ዘመዶቹ ሁሉ እንደረሱት ይናገራል። በዘመዶቹ ላይ ያለው በቃ line ከእሱ ጋር የሚገናኝበት መስመሩ እንደተበጠሰ አድርጎ ነው የሚያቀርበው። እና መስመሩ ተበጥሷል፣ እኔ የሚያስበኝ የለም፣ ሁሉም ረሱኝ ይላል። ዳዊትም እንደዚሁ በመዝሙር 31 ቁጥር 12 ላይ እንደ ሞተ ሰው ከልብ ተረሳሁ ይላል። ማንም አያስበኝም፣ እኔም ራሴ እንደተበላሸ ዕቃ ሁኛለሁ ይላል። በጣም የሚገርም ነው። ዘመዶቼ ረሱኝ፣ የሚያስታውሰኝ ሰው የለም፣ እኔም ደግሞ ራሴን ሳየው እንደተበላሸ ዕቃ ሁኛለሁ ይላል። በፈተና ውስጥ በተለያየ ሁኔታ ውስጥ እንዳለ ሆኖ ራሱን ያየዋል። ሰው ደግሞ ፈጽሞ እንደ ሞተ ሰው ነው። ዳዊት ደግሞ የተጠቀመበት ምሳሌ የሞተ ሰው እንኳን አንዳንድ ታስታውሳላችሁ አይደል? እንዲህ አይነት ሰው ነበር፣ በእንዲህ አይነት ጊዜ ሞተ። በቃ የሚታወስበት ብዙ ነገር አለ። ግን ያን ያህል ረሱኝ ይላል። የሞተ ሰው ያህል ተረሳው። አሁን point ምንድን ነው? ሰው ሊረሳ ይችላል ነው። ሰው ሊረሳ ይችላል። ዳዊት የሞተ ሰው ያህል ተረሳው ይላል። ኢዮብ በቃ የነበረን ግንኙነት ተቆረጠ ይላል። ማንም ያስታወሰኝ ሰው የለም ይላል። እና ኢሳይያስ 49 ላይም ደግሞ የእግዚአብሔር ቃል ይናገራል። ጽዮን በቃ እግዚአብሔር ትቶኛል፣ ጌታም ረስቶኛል ስትል ከዛ እግዚአብሔር መልሶ ለእሷ የተናገረበት ቃል ነው። እናት የወለደችውን ልጅ እስከማትራራ ድረስ ትረሳ ዘንድ ትችላለችን? አዎ እሷ ትረሳ ይሆናል ይላል። እናት ትረሳለች፣ አባት ይረሳል፣ ወንድም ይረሳል፣ ሚስት ትረሳለች፣ ዘመድ ይረሳል። የቅርብ ሰው የተባለ ሰው ሁሉ ምን ያደርጋል? ይረሳል። እግዚአብሔር ግን አይረሳም። ይሄ የእግዚአብሔር መልእክት ነው። ያዙልኝ። እግዚአብሔር እየተናገረ ነው። አሜን። እግዚአብሔር አምላክ የተመሰገነ። እግዚአብሔር ምን ይላል? አይረሳም። እግዚአብሔር ይመስገን። ኢሳይያስ 44፣ ይህን ክፍል አውጡልኝ ከኔ ጋር። ኢሳይያስ 44 ቁጥር 21 ላይ፣ ኢሳይያስ 44 ቁጥር 21 ላይ እግዚአብሔር ለያዕቆብ ይናገራል። እግዚአብሔር ለያዕቆብ ምንድን ነው የሚለው? ቁጥር 21 ላይ እስራኤል ሆይ ይላል፣ ያዕቆብ ማለት ነው። እስራኤል ሆይ ባሪያዬ ነህና ያዕቆብ ሆይ ይህን አስብ፣ እኔ ሰርቼሃለሁ፣ አንተም ባሪያዬ ነህ። እስራኤል ሆይ አልረሳህም ይላል። ሃሌሉያ፣ አልረሳህም። በዚያኛው በድሮ ትርጉም በእኔ ዘንድ የተረሳ አይደለህም ይላል። አሜን። አልረሳህም፣ አንተ ባሪያዬ ነህ፣ እኔ ሰርቼሃለሁ፣ የሰራሁህ እኔ ነኝ። ስለዚህ አንተን ምን አልረሳም ይላል። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ። እግዚአብሔር ሰውን አይረሳም። እስቲ እግዚአብሔር አይረሳኝም በሉ። በእግዚአብሔር ዘንድ የተረሳሁ አይደለሁም። አሜን። እግዚአብሔር አምላክ የተመሰገነ። በእግዚአብሔር ዘንድ የተረሳን አይደለንም። አሜን። እግዚአብሔር ስም የተባረከ። ስለዚህ እግዚአብሔር ሰውን አይረሳም። አሜን። ኢየሱስ ክርስቶስ ጌታ ነው። የመጣውን ቃል ያዙ። እግዚአብሔር ሰውን አይረሳም። በዚህ ቦታ ወደ ነበርንበት ወደ መነሻ ሀሳባችን ልመልሳችሁ። ዘፍጥረት 8 ላይ እግዚአብሔር ኖህን፣ ማን ነው? አዎ ኖህን በውስጧ ያለውን የቤትና የዱር እንስሳ ምን አደረገ ነው የሚለው? አሰበ። አሜን። እግዚአብሔር አምላክ የተመሰገነ። እግዚአብሔር ኖህን አሰበ። እግዚአብሔር ኖህን አሰበ። በውስጡ ያለውን ሁሉ እግዚአብሔር አሰበ። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ኖህን ብቻ አይደለም፣ እግዚአብሔር ልጆቹን ብቻ አይደለም፣ ሶስት ልጆች አሉት፣ ሴም፣ ካም፣ ያፌት።
የሶስት ልጆቹ ደግሞ ሚስቶች አሉት። የኖህ የራሱ ሚስት አለች። ስለዚህ ስምንት ሰዎች ናቸው መርከቧ ውስጥ ያሉ እና የቤትና የዱር እንስሳ ደግሞ አሉ። ወደ ኖህ መርከብ የገቡት የቤትና የዱር እንስሳ ናቸው። በጣም የሚገርመው እና አሁን ወደ ዝርዝር ሀሳቡ ትንሽ ገባ ስንል ወደ ኖህ መርከብ ውስጥ የገቡት እግዚአብሔር እሱ ራሱ መርጧቸው ነው። የቤት እንስሳ ንጹሕ ከሆኑት ሰባት ሰባት ተባትና እንስት ሰባት ሰባት፣ ንጹሕ ካልሆኑት ደግሞ ሁለት ሁለት። በጣም የሚገርም ነው። እግዚአብሔር ነው ምርጫውን የመረጠ እግዚአብሔር ነው። እንግዲህ እግዚአብሔር ነው ወደ ኖህም ያመጣቸው እግዚአብሔር ራሱ ነው። ስለዚህ ንጹሕ ካልሆኑ ሁለት ሁለት አራት ማለት ነው። ይሄ እግዚአብሔር እኮ በጣም የሚገርም ነው። አንዱ ቢሞት ድንገት አንዱ ቢሞት ዘር እንዳይጠፋ ነው። ሁለት ሁለት ያደረገበት ምክንያት አንዱ ቢሞት ዘር እንዳይጠፋ ነው። ስለዚህ ሁለት ሁለት ንጹሕ ካልሆኑ፣ ንጹሕ ከሆኑ ደግሞ ሰባት ሰባት። እንግዲህ ንጹሕ ምን አይነት እንስሳ ነው? ንጹሕ ያልሆነ ምን አይነት እንስሳ ነው? ያ በብሉይ ኪዳን ላይ ተዘርዝሮ ተቀምጧል። አሁን ያንን እንትን ለማለት ምንም ጊዜ የለም። ስለዚህ በድምሩ ግን እንደዚህ አይነት እንስሳዎች ናቸው ወደ ኖህ መርከብ የገቡት። የኖህ መርከብ ከፍታዋ፣ ዝቅታዋ፣ ስፋቷ፣ ወርዷ እግዚአብሔር ነው መሐንዲሱ፣ እግዚአብሔር ነግሮታል ለኖህ እንዴት አድርጎ እንደሚስ እና ያንን ሁሉ መርከቧ ውስጥ እንዲገባ እግዚአብሔር ፈቅዷል። እግዚአብሔር አምላክ ተመሰገነ። በጣም የሚገርመው ለኖህ አስቀድሞ ነግሮታል እግዚአብሔር። በምድር ላይ ያለ ሰው ሁሉ አካሄዱን፣ ስጋ የለበሰ ሰው ሁሉ አካሄዱን ምን አድርጓል? አበላሽቷል ይላል። ኖህ ግን ሰው ሁሉ ሊያጠፋ ሲነሳ እግዚአብሔር፣ ኖህ ግን ምንድን ነው? ጻድቅ ነው ይላል። ኖህ በእግዚአብሔር ፊት ሞገስን አገኘ ይላል። ስለዚህ እግዚአብሔር ሊያጠፋ ሲነሳ አብሮ ሊጠፋ የማይችል ሰው ተገኘ። በእውነት እግዚአብሔር ይናገራል በአዲስ ኪዳንም፣ እግዚአብሔር የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ይላል እንደ ሰዶም እንደ ገሞራ በሆንን ነበር። ስለዚህ ኖህ ስለተገኘ ዛሬ በምድር ላይ ሰው አለ። አሜን። እኛ አለን ዛሬ። እግዚአብሔር አምላክ ተመሰገነ። በየዘመኑ እግዚአብሔር ሰው አለው፣ ቅሬታ አለው። ስለዚህ ኖህን እግዚአብሔር መርከብ ስራልኝ አለ። ከጎፈር እንጨት መርከብ ስራልኝ አለ። ከጎፈር እንጨት መርከብን ታዞ ሰራ። 120 ዓመት ነው የፈጀ መርከብ ሲሰራ። ሰው ሁሉ ይሄ ሞኝ ይለዋል። እሱ ግን ታዞ መርከብን ሰራ። እና ያ ግን ለዚያ ለሌላው ሕዝብ ስብከት ነበረ። ሰው ግን አያስተውልም። ይሄ ሞኝ ይላል። ኖህ መርከቡን ሰርቶ ሲጨርስ እግዚአብሔር እንዳዘዘ፣ አሁን እንዳልኳችሁ እንስሳዎቹን እግዚአብሔር ነው የጠራ። ኖህ ብቻ ምንድን ነው ክፍላቸውን ማዘጋጀትና ምግባቸውን ማዘጋጀት ነው። ለዚህ ሁሉ ምግብ አዘጋጅቷል ኖህ። በጣም የሚገርመው ምግባቸውን አዘጋጅቷል፣ ክፍላቸውን አዘጋጅቷል። ኖህ አዘጋጅቶ ሲጨርስ እግዚአብሔር እነዚህን እንስሳዎች በሙሉ እየጠራቸው አመጣቸው፣ ገቡ ወደ ቦታቸው። እንስሳትም ሰዎችም ገብተው ሲጨርሱ በሩን የዘጋው እግዚአብሔር ነው። ኖህ አልዘጋም። ኖህ ቢዘጋ ለምንድን ነው እግዚአብሔር የዘጋው ካልን ሁለት ትርጉም አለው ብዬ አስባለሁ። የኔ ሀሳብ ነው። አንደኛው አሁን እግዚአብሔር ምን ብሏል? የሰማይ ቀላያት ይነደላሉ። ዝም ብሎ ዝናብ አይደለም፣ normal ዝናብ አይደለም። የሰማይ ቀላይ ይነደላሉ፣ የሰማይ መስኮት ይከፈታሉ። ያለማቋረጥ ነው 40 ቀንና 40 ሌሊት የሚንዶለዶለው። ዝም ብሎ መነደል ማለት ዝም ብሎ በቃ ዝም ብሎ መውረድ ነው፣ መዝነብ አይደለም። እና ከተራሮች በላይ ውሃው 7 ሜትር ከፍታ ነው። 7 ሜትር ግን አሁን ያ ሁሉ ከመሆኑ በፊት ሲዘንብ ዝናቡ እያየለ ሲመጣ ሰዎቹ አሁን እዛ ያሉ ዙሪያውን ያን ጊዜ ምን ይሆናሉ? ወደ ኖህ ሳይመጡ አይቀሩም። ይሄ ነገር እውነት ነው ማለት ነው። ኖህ ሲሰራ የነበረው ነገር ትክክል ነው ማለት ነው። ይሄ ነገር እየጨመረ መጥቷል። Normal ዝናብ አይደለም። ሁል ጊዜ በየወሩ በየሰዓቱ በየጊዜው እንደሚዘንበው አይነት ዝናብ አይደለም ብለው ወደ ኖህ መምጣታቸው አይደለም፣ መደብደባቸው አይቀርም። ያን ጊዜ ኖህ አያስችለው፣ መክፈቱ አይቀርም። ስለዚህ እግዚአብሔር ጋር ሊቃረን ነው ማለት ነው። እግዚአብሔር እንዲጠፉ የፈለጋቸው ኖህ ከፍቶ ካስገባ ከእግዚአብሔር ጋር ጥል ማለት ነው። ስለዚህ እግዚአብሔር ራሱ ዘጋው። አንድ ይሄ ነው የኔ ሀሳብ ነው። ሁለተኛው ደግሞ ምናልባት ኖህ ቢዘጋው እንደሚገባ ላይዘጋው ይችላል። ኃይለኛ ወጀብ አለ። መርከቧ በብዙ ማዕበል ስትላጋ ነው የቆየችው። ብዙ ዘመን ብዙ እዛም እንትን ባህሩ ማዕበሉ ወዲያና ወዲያ አላግቷታል።
ያ ሁሉ ወጀብ አለ። ኖህ ቢዘጋ ሊከፈት ይችላል። ሰው ያለው ነገር በሙሉ አይቀርም። ስለዚህ እግዚአብሔር ራሱ ዘጋው። ሃሌሉያ! እግዚአብሔር አምላክ የተመሰገነ። ስለዚህ ምንድነው ወደ ዋናው ሀሳብ ልምጣና በዚህ መርከብ ውስጥ የተለያዩ እንስሳዎች አሉ እና ዝናቡም ደግሞ እንዳልኳችሁ ነው። መርከቧ ባህሩ ከተራራዎች በላይ 7 ሜትር ብያቸዋለሁ እንግዲህ እና በቃ ቀን ሌሊት አይታወቅም። ቀኑ አይታወቅም፣ ሌሊቱ አይታወቅም። በቃ ማዕበል አለ፣ ትላጋለች መርከቧ ወዲህና ወዲህ። በዚህ ወጀብ ውስጥ 150 ቀን አስቆጥሯል ኖህና ቤተሰቡ። እንደገና ደግሞ በዚያ ያሉት የቤት እንስሳዎች እና የዱር እንስሳዎች። በዚህ ጊዜ ዝናቡ ገና ሳይቆም የሰማይ ቀላያት እንደተከፈቱ፣ የሰማይ መስኮት እንደተከፈቱ፣ ዝናብ እየወረደ እያለ፣ ማዕበሉ እንዳለ፣ ቀንና ሌሊቱ ሳይለይ እግዚአብሔር መጣና ምን አደረገ? ኖህንና በውስጧ ያለውን አሰበ ይላል። ሃሌሉያ! እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ሁኔታዎች እንዳሉ ሳይለወጡ እግዚአብሔር ኖህንና በመርከቧ ውስጥ ያሉትን አሰበ ይላል። እግዚአብሔር ሲያስብ የቀጥሎ የሚሆኑ ነገሮች አሉ። ከዚህ በኋላ ነጥቦቹን እናገራለን። እግዚአብሔር ሲያስብ ምን ይሆናል? ቀጥሎ ያለውን ስታነቡ መልካሙን ንፋስ አነፈሰ ይላል። ሃሌሉያ! እግዚአብሔር አምላክ ተመሰገነ። አሜን በሉ። እግዚአብሔር ይመስገን። አሜን ስንል ይሆናል፣ ስናምን ይሆናል። እግዚአብሔር ሲያስብ ምን አደረገ? መልካሙን ንፋስ አነፈሰ። አሜን። እግዚአብሔር አምላክ ተመሰገነ። ያ ማንበብ እንችላለን። ተከታተሉኝ። አሁን እግዚአብሔር ኖህን ከእርሱም ጋር ያሉትን የቤትና የዱር እንስሳ አሰበ ይልና በምድር ላይ ነፋስ እንዲነፍስ አደረገ ይላል። አሜን። እግዚአብሔር አምላክ የተመሰገነ። ስለዚህ እግዚአብሔር ሲያስብ ምንድን ነው የሚሆነው? የመጀመሪያው አንደኛው ነጥቤ እግዚአብሔር ሲያስብ መልካሙን ንፋስ ያነፍሳል። አሜን። እግዚአብሔር ይመስገን። መልካሙን ንፋስ በእናንተ ላይ ማንፈስ ይጀምራል። መልካሙን ንፋስ በእኔ ላይ ማንፈስ ይጀምራል። ይሄ normal ንፋስ አይደለም። ይሄ መንፈስ ቅዱስ ነው። አሜን። እግዚአብሔር አምላክ የተመሰገነ። ዘፍጥረት ምዕራፍ 1ን በምታዩበት ጊዜ፣ ምዕራፍ 1 ቁጥር 1ን በምታዩበት ጊዜ በመጀመሪያ እግዚአብሔር ሰማያትንና ምድርን ፈጠረ ይልና ምድርም ቅርጽ የለሽና ባዶ ነበረች ይላል። የምድርንም ጥልቅ ስፍራ ሁሉ ጨለማ ውጦት ነበር። የእግዚአብሔር መንፈስ በውሆች ላይ ይረብብ ነበር ይላል። የእግዚአብሔር መንፈስ በውሆች ላይ ሰፎ ነበር ይላል። እግዚአብሔር ይመስገን። የእግዚአብሔር መንፈስ ምን እያደረገ ነው በዚያ በውሆች ላይ ሰፎ የነበረው ካላችሁ፣ እግዚአብሔር ይመስገን። ሃሌሉያ። ያ ገና ምድር ገና ቅርጽ የለሽ ነበረች ነው የሚለው። የእግዚአብሔር መንፈስ በፍጥረት ስራ ላይ ነበረ። ይሄኛውም ደግሞ አሁን እንደገና የመጀመሪያው ዓለም ጠፍቶ ሁለተኛ ዓለም እየጀመረ ነው። ውሃው ከተራሮች ሁሉ በላይ 7 ሜትር የሚያህል ከፍታ አለ። ስለዚህ የእግዚአብሔር መንፈስ መስፈፍ ጀመረ። የእግዚአብሔር መንፈስ በውሃው ላይ ወዲና ወዲህ ማለት ጀመረ። ምን እያደረገ ነው? ስራ እየሰራ ነው። አሜን። የእግዚአብሔር ስም የተባረከ ነው። የእግዚአብሔር መንፈስ ግድ የላችሁም፣ በሕይወታችሁ ፍቀዱለት። ቦታ ስንስጠው እሱ ዛሬ ስራ ይሰራል። እግዚአብሔር ይመስገን። ስለዚህ እግዚአብሔር ሲያስብ የመጀመሪያ መንፈስ ቅዱስን በእኛ ላይ ይልካል። መልካሙን ንፋስ አነፈሰ ይላል። እግዚአብሔር ይመስገን፣ ስሙ የተባረከ ኢየሱስ ክርስቶስ ጌታ ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 8 ላይ ኢየሱስ ክርስቶስ ለኒቆዲሞስ የተናገረው ነው። ነፋስ ወደሚወደው ይነፍሳል አለ። ንፋስ ወደሚወደው ይነፍሳል የተባለው normal ንፋስ አይደለም። እግዚአብሔር አምላክ የተመሰገነ ይሁን። ሕይወትን የሚሰጥ ነፋስ መንፈስ ቅዱስ ነው በዚያ ቦታ ላይ የተነገረው። እግዚአብሔር አምላክ የተመሰገነ፣ ኢየሱስ ክርስቶስ ጌታ ነው። ሕዝቅኤል 47 ላይ ሕይወትን የሚሰጥ ነፋስ፣ እግዚአብሔር ይመስገን፣ ስሙ የተባረከ። ስለዚህ ንፋስን አነፈሰ ይላል።
ስለዚህ እግዚአብሔር ሲያስብ መጀመሪያ የሚያደርገው በመጀመሪያ መልካሙን ንፋስ ማንፈስ ይጀምራል። አሜን። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሁለተኛ እግዚአብሔር ሲያስብ ምንድን ነው የሚሆነው? ሁለተኛ እግዚአብሔር ሲያስብ የሚሆነው ቀጥሎ ያለውን ስታዩ ውሃው መጉደል ጀመረ ይላል። ሃሌሉያ። እግዚአብሔር አምላክ የተመሰገነ። ውሃው መጉደል ጀመረ። የሚያስጨንቀው ነገር ስፍራ እየለቀቀ መሄድ ጀመረ። ሰው ያጠፋ የነበረው፣ ነፍሳት በምድር ላይ ያለው ፍጥረት በሙሉ የጨረሰ ነገር አሁን ከኖህና ከቤተሰቡ እንደገና በውስጥ በመርከቧ ውስጥ ካሉት እንስሳት ሁሉ ያ አጥፊው እየለቀቀ መሄድ ጀመረ። ስፍራ እየለቀቀ እየጎደለ መሄድ ጀመረ ይላል። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር ሲያስብ አጥፊው ከኛ ይጠፋል። አሜን። አጥፊው ከኛ ይሸሻል። አጥፊው ፈጽሞ ጠፍቷልና ዓመት በዓሎችን አድርግ ስለትህንም ክፈል ይላል። እግዚአብሔር ይመስገን። ናሆም ምዕራፍ 1 ቁጥር 15 ላይ አጥፊው ፈጽሞ ጠፍቷልና። እዚህም ቀጥሎ ስታዩት ውሃው ወደ መጨረሻ ላይ ፈጽሞ እንደሚደርቅ ይናገራል። ስለዚህ ከነሱ ፊት መሸሽ የጀመረው ነገር ፈጽሞ ይደርቃል። ከእናንተ መሸሽ የጀመረው ነገር ግድ የላችሁም፣ አሜን በሉ። እግዚአብሔር ፈጽሞ ያጠፋዋል። አሜን። እግዚአብሔር አምላክ የተመሰገነ። ሃሌሉያ። ከፊታችን እየሸሸ ያለው ነገር ፈጽሞ ከእኛ ጋር እንዲኖር አልተፈቀደለትም። ዛሬ የምታዩቸውን ግብፃውያን ለዘላለም አታዩቸውም አለ ሙሴ። እግዚአብሔር ይመስገን። ሃሌሉያ። የእግዚአብሔር ፕሮግራም ምን ነበር ብትሉኝ፣ ግብፃውያንን በባህር ውስጥ አስጥሞ ዝናን ማትረፍ፣ የእሱ ሰዎች ደግሞ የእሱ ሕዝብ ደግሞ ማዶ ሆነው የጠላቶቻቸውን አስከሬን እያዩ እየዘመሩ ለዘመን ለልጆቻቸው ታሪክ አድርገው እንዲናገሩ። ስለዚህ እግዚአብሔር ጠላታችን ከእግራችን ስር ይጥለዋል። አሜን። እግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ሲያስብ የሚያስጨንቀው ቦታ ይለቃል። እግዚአብሔር ስም የተባረከ ይሁን። ሃሌሉያ። ውሃው መጉደል ጀመረ ይላል። እግዚአብሔር ይመስገን። በፊቱ መውደቅ የጀመርክለት መርዶክዮስ አለች የሃማ ሚስት። በፊቱ መውደቅ የጀመርክለት መርዶክዮስ ከአይሁድ ወገን ስለሆነ ልትቋቋመው አትችልም አለች። እግዚአብሔር መሸሽ የጀመረው ጠላታችን ፈጽሞ በእኛ ፊት አይቆምም። እስቲ አሜን። እግዚአብሔር አምላክ የተመሰገነ። ጠላት ይወድቃል። እግዚአብሔር አምላክ የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ለምን? እግዚአብሔር ከኛ ጋር ስለሆነ። ስለዚህ እግዚአብሔር ያደረገው ነገር እግዚአብሔር ሲያስብ መልካሙን ንፋስ አነፈሰ። እግዚአብሔር ሲያስብ ያ የሚያስጨንቃቸው መጉደል ጀመረ ይላል። እግዚአብሔር ሲያስብ በሶስተኛ ደረጃ የጥልቁ ምንጮች የሰማይ መስኮቶች ሁሉ ተዘጉ ይላል። ቀጥሎ ያለው ይሄ ነው። ያ የጥልቁ ቀላይ ተከፍቶ ሲንዶለዶል የነበረው፣ የሰማይ መስኮት ተከፍቶ ሲንዶለዶል የነበረው በሙሉ እግዚአብሔር ሲያስብ ተዘጋ ይላል። ሃሌሉያ። እግዚአብሔር ስም የተባረከ። አጥፊው ፈጽሞ ይጠፋል። እግዚአብሔር መጀመሪያ የተከፈተው እግዚአብሔር መልሶ ሲያስብ ያ ነገር የተከፈተው ለኖህ አይደለም። ያ ነገር የተከፈተው እግዚአብሔር ለወደዳቸው አይደለም። ያ ነገር የተከፈተው ለጠላት ነው። ጠላቶች ደግሞ የሚፈለጉት በሙሉ ጠፍተዋል። ስለዚህ እግዚአብሔር ኖህን ስላሰበ ያ ነገር መልሶ ተዘጋ። እግዚአብሔር ይመስገን። እግዚአብሔር አምላክ የተመሰገነ። አጥፊው ፈጽሞ ይጠፋል። አፉን የከፈተው ጠላት ለዘላለም አፉን ይዘጋል። አሜን። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሰማይ ብሩህ ሆኖ መታየት ጀመረ። አሁን ሰማይ ብሩህ ሆኖ መታየት ጀመረ። ቀንና ሌሊት መለየት ጀመረ። ዝናቡ ቆመ። ሃሌሉያ። ምንም ውሃው ገና ጨርሶ ባይደርቅም፣ ምንም ውሃው ገና ከፍታ እንደያዘ ቢሆንም፣ አሁን ግን ጸጥታ ሆኗል። አሁን ግን ሰላም ሆኗል። አሁን ግን መልካም አየር መንፈስ ጀምሯል። አሁን ግን ሲታይ የሚረብሽ ነገር የለም። ኖህና ቤተሰቡ አሁን በሰላም፣ እግዚአብሔር አምላክ የተመሰገነ። ስለዚህ እግዚአብሔር የሚያስጨንቀውን በር ዘጋ፣ መስኮቱን ዘጋ። የሚያስጨንቀው በር ይዘጋል። የሚያስጨንቀው መስኮት ይዘጋል። የሚያስጨንቀው አስጨናቂው የሚወጣበት የሚገባበት በር ይዘጋል። እናንተን የሚያስጨንቅ የሚወጣበት የሚገባበት በር እግዚአብሔር ራሱ ይዘጋዋል።
ሃሌሉያ! እግዚአብሔር ስም የተባረከ ይሁን። በምንም ነገር እንዲጨነቅ ህዝቡ የማይፈልግ እግዚአብሔር፣ ስለዚህ በሩን ዘጋ ይላል። እግዚአብሔር አምላክ የተመሰገነ። በመኃልየ ምዕራፍ 2 ቁጥር 11 ላይ እነሆ ክረምት አለፈ ይላል፣ ዝናቡም አልፎ ሄደ ይላል። ከዛ የቆርየው ዘመን መጣ ይላል። የቆርየው ድምፅ ተሰማ፣ አበቦችም መዓዛቸውን ሰጡ፣ ወይናችንም አበበ ይላል። ስለዚህ በቃ መልካም ጊዜ እየመጣ እንዳለ፣ summer እየመጣ እንዳለ ይናገራል። ስለዚህ የሚያስጨንቅ ጊዜ ከኛ ይሄዳል። አሜን። የደስታ ጊዜ ይመጣል። አሜን በሉ። እግዚአብሔር ይመስገን። ስሙ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ሃሌሉያ። ዛሬ በብዙ የምትጨነቁበት ነገር ቢኖር እግዚአብሔር ዛሬ ጠርጎ ከእናንተ ይወስደዋል። እግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሌላው በአራተኛ ደረጃ እግዚአብሔር ሲያስብ መዳረሻችን ከፍታ ይሆናል። ሃሌሉያ! እግዚአብሔር አምላክ ተመሰገነ። መዳረሻችን ከፍታ ይሆናል። አሁን ያላችሁበትን አታስቡ። እግዚአብሔር ሲያስብ የእናንተ መዳረሻ ከፍታ ነው። የኖህ መርከብ አራራት ተራራ ላይ ተገኘች ይላል። ቀጥሎ ያለው ነገር ውሃው እየጎደለ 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 መጥቶ ያቺ ወዲያና ወዲህ ስትል የነበረች መርከብ መገኛዋ የት ሆነ ካላችሁ አራራት ተራራ ላይ። ስለዚህ ከማዕበል በኋላ፣ ከፈተና በኋላ፣ ከብዙ መገፋት በኋላ፣ ከብዙ በቃ ጨለማ ጊዜ በኋላ የእኛ ነገር መገኛችን ከፍታ ነው። የእኛ ነገር መገኛችን ክብር ነው። እስቲ አሜን በሉ። እስቲ የእኔ መገኛ በሉ ክብር ነው። የእኔ መገኛ ከፍታ ነው። እግዚአብሔር ይመስገን። ከፈተና በኋላ፣ ከብዙ የጨለማ ጊዜ በኋላ፣ ከብዙ የሞት ድምፅ በኋላ ኖህና ቤተሰቡ የተገኙት ከፍታ ላይ ነው። ሃሌሉያ! የእግዚአብሔር ስም የተባረከ። ስለዚህ አንድ ሰው ድሮ አስተማሪያችን ነበረ፣ ዶክተር መለሰ ውቡ ይባላል እና አንድ አባባል አለው። ሰይጣን ገፍቶ ገፍቶ ኢየሱስ እጅ ላይ ጣለኝ ይላል። እና በቃ እኛ የምንገፋበት መገፋት በሙሉ ጠላት እኛን የሚያጠፋን ይመስለዋል። ግን ተገፍተን ተገፍተን መገኛችን የኢየሱስ እጅ ላይ ነው። መገኛችን ከፍታ ላይ ነው። መገኛችን ክብር ላይ ነው። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። ሃሌሉያ! በክርስቶስ ያሉት ተገፍተው ተገፍተው አይጠፉም። ተገፍተን ተገፍተን መገኛችን ክብር ነው። መገኛችን ከፍታ ነው። እግዚአብሔር ስም የተባረከ። ስለዚህ አራተኛው እግዚአብሔር ሲያስብ መገኛችን ከፍታ ይሆናል። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ማዕበሉን አትጥሉት፣ ወጀቡን አትጥሉት። ያ ነገር ገፍቶ ገፍቶ እኛን የት ሊያደርሰን ነው ሊያጠፋን ሳይሆን እግዚአብሔር ለእኛ የከፍታ ቦታ አዘጋጅቶልናል። እግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ አምስተኛውና የመጨረሻው እግዚአብሔር ሲያስብ ምን ይሆናል? ከዚህ ከዘፍጥረት ምዕራፍ 8 ላይ ወጣ እንበልና እግዚአብሔር ሲያስብ ምን ይሆናል? መካንነት በፍሬ ይተካል። አሜን። እግዚአብሔር አምላክ የተመሰገነ። መካንነት በፍሬ ይተካል። እግዚአብሔር ሳራን አሰበ ይላል። ሳራን አሰበ፣ በስተርጅናዋ ይስሐቅን ወለደች ይላል ዘፍጥረት ምዕራፍ 21 ላይ። እግዚአብሔር አምላክ ተመሰገነ። እግዚአብሔር አሰበ ይልና ሳራ ይስሐቅን ወለደች። የ25 ዓመት የልመና የምጥ የጭንቅ ዘመን ፍሬው መቼ ተገኘ ብትሉኝ እግዚአብሔር ባሰበ ጊዜ። እግዚአብሔር ሲያስብ ለዘመን ስትጠብቁት የነበራችሁት ነገር፣ ለዘመን ስትጠብቁት ስትጮሁበት የኖራችሁት ነገር እቅፋችሁ ውስጥ ይገባል፣ እጃችሁ ውስጥ ይገባል። ሃሌሉያ! እግዚአብሔር ይመስገን። እግዚአብሔር ሲያስብ ጸሎታችሁ መልስ ያገኛል። እግዚአብሔር ሳራን አሰበ፣ ሳራም ይስሐቅን በስተርጅናዋ ወለደች ይላል። እግዚአብሔር አምላክ የተመሰገነ። ሃሌሉያ። ስለዚህ እግዚአብሔር ሲያስብ መካንነት ይቆማል። እግዚአብሔር ሲያስብ እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ። በስተርጅናዋ ሳራ ልጅን ታቀፈች። እግዚአብሔር ሲያስብ ሃሌሉያ፣ ይሄ ነው የሚሆነው። ሌላው እዚሁ ላይ በዚሁ ሀሳብ ሳንወጣ ዘፍጥረት 30 ቁጥር 22 ላይ እግዚአብሔር ራሔልን አሰበ ይላል።
ራሔልም ዮሴፍን ወለደች ይላል። እግዚአብሔር አምላክ የተመሰገነ። ራሔል እግዚአብሔር ሲያስብ ምንድን ነው የሚሆን? ዮሴፍን ወለደች። የያዕቆብ ሁለት ሚስቶች እንዳሉት እናውቃለን፣ ሊያና ራሔል። ያዕቆብ ራሔልን ይወዳል። መጀመሪያም 7 ዓመት የተገዛው ለራሔል ነው። መጀመሪያም ወደ ላባ ቤት ሲሄድ ያገኘው ራሔልን ነው። ያንን ትልቅ ድንጋይ አንስቶ በጎቹ ውሃ እንዲጠጡ ያደረገው መጀመሪያ ለራሔል ነው። ስለዚህ ራሔል መልከ መልካም እንደሆነች፣ ዓይኗም ውብ እንደሆነ፣ አቋሟ ጥሩ እንደሆነ ይነገራል። ሊያ ግን ዓይነ ልም እንደሆነች ይነገራል። እና ያዕቆብ እዛ ሄዶ በሰነበተ ጊዜ ላባ የጠየቀው ነገር አለ። አንተ ዘመዴ ስለሆንክ በከንቱ እንድገዛህ አልፈልግም እና ደሞዝ ምንድን ነው ሲለው ያዕቆብ ጊዜ ይጠብቅ ነበር። ያችን ጊዜ ነበር የሚጠብቃት። ደሞዝ ምንድን ነው ካልከኝማ ስለ ራሔል 7 ዓመት እገዛልሃለሁ አለ። ስለ ራሔል 7 ዓመት እገዛልሃለሁ አለ። አይ ጥሩ ነው፣ ለሌላ ሰው ከምድራት ለአንተ ብትሆን ይሻለኛል አለ። ከዛን ጊዜ ጀምሮ ስለ እሷ መገዛት ጀመረ ማለት ነው። ግን ያዕቆብ ራሔልን ስለሚወዳት 7 ዓመቱ እንደ ቀላል ጊዜ ሆነለት ይላል። የተገላበጠ እኮ ነው። አንድ ነገር እኮ ስትጓጉለት ይረዝማል። ጊዜው ይረዝማል፣ ሰዓቱ ይረዝማል፣ ቀኑ ይረዝማል፣ ዓመቱ ይረዝማል። ለያዕቆብ ግን አጠረ ነው የሚለው እና አጠረለት። ስለዚህ ሰዓቱ ሲደርስ ዓመቱ ሲሞላ ያዕቆብ ጠየቀ፣ ጊዜ ደርሷልና እንግዲህ ሚስቴን ስጠኝ አለ። ላባ ደግሞ ብልጥ ነው። ሰፈሩን ጠራ፣ ግብዣ አደረገ። ስለዚህ ማታ በጨለማ አድርጎ ሞሽሮ ማንን ይሰጠዋል? ሊያን። ሊያን ሰጠው እና ያዕቆብ አላወቀም። ያዕቆብ አላወቀም። ብርሃን ሲመጣ ንጋት ሲሆን ሲያያት ራሔል ሳትሆን ሊያ ነች እና ተበሳጨ በማለዳ። ራሔልም ስትበሳጭ አድራለች ብዬ አስባለሁ። ምክንያቱም ለእሷ 7 ዓመት ሲገዛ እንደኖረ ታውቃለች። ለአንቺ ነው እኮ የምገዛው እያለ ሁሉ ሳይነግራት አይቀርም። እና የእኔ ሰርግ ነው ብላ ስትጠብቅ እህቷ ተሞሽራ ገባች። እና በማለዳ ያዕቆብ ተናደደና ተናገረ። ለምንድን ነው እንደዚህ ያታለልከኝ? እኔ ስለ ራሔል ነው የተገዛው 7 ዓመት ለምን ብሎ ሲናገር እና ምን አለ? አይ በእኛ አካባቢ አለ ታላቋ እያለች ታናሿን መሞሸር ነውር ስለሆነ ነው። አሁንም ደግሞ የጫጉላ ጊዜ ካለፈ በኋላ ለዚችኛዋ ደግሞ እንደገና 7 ዓመት ትገዛለህ እና ከጫጉላ በኋላ ታገባታለህ አለ። በቃ ከዛ አገባ ማለት ነው። እና ያዕቆብ ራሔልን ይወዳል፣ ያዕቆብ እንትናን ግን አይወድም ሊያን። ስለዚህ እግዚአብሔር ደግሞ የሊያን ማህፀን ከፈተ ይላል። ወንድ ወንዱ ዱብ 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 ታደርገዋለች። ራሔል ግን የለም፣ ራሔል ልጅ የለም። እና ራሔል በቃ ማልቀስ ጀምራለች። በብዙ አይነት መንገድ በቃ ያዕቆብን ሁሉ ልጅ ስጠኝ ብላለች። ያዕቆብ ሁሉ እንደውም በቃ ተናዷል። እኔ በእግዚአብሔር ቦታ ነኝ ወይ ለምን እንዲህ አይነት ጥያቄ ትጠይኛለች? ምን ብሏል? በኋላ ግን ወደ ሀሳቡ ልምጣላችሁና እግዚአብሔር አየ፣ ማህፀኗን ከፈተ ይላል። እግዚአብሔር አምላክ ይመስገን። ማህፀኗን ከፈተ። እግዚአብሔር ከብዙ ጩኸት በኋላ፣ እግዚአብሔር ከብዙ እንባ በኋላ ማህፀኗን ሲከፍት ዮሴፍን የመሰለ ልጅ ነው የሰጣት። አሜን። እግዚአብሔር ስም የተመሰገነ ይሁን። ሃሌሉያ። ስለዚህ እግዚአብሔር ሲያስብ እንዲህ አይነት፣ አሁን ወደ እነሱ ዝርዝር ሀሳብ ብዙ አልሄድም፣ ግን አንድ ልጨምርና ስለ ጠቅልል አድርጌ ስለ እነሱ መናገር እፈልጋለሁ። እግዚአብሔር በዘፍጥረት ማነው በአንደኛ ሳሙኤል ምዕራፍ 1 ቁጥር 19 ላይ እግዚአብሔር ሐናን አሰበ ይልና ሳሙኤልን ሰጣት ይላል። ሃሌሉያ። እግዚአብሔር አምላክ ተመሰገነ። እግዚአብሔር ሲያስብ ተመልከቱ፣ እንደ ይስሐቅ አይነት እግዚአብሔር ሲያስብ እንደ ዮሴፍ አይነት እግዚአብሔር ሲያስብ እንደ ሳሙኤል አይነት ከዳን እስከ ቤርሳቤ ቃሉ ጠብ የማይል እግዚአብሔር አምላክ ተመሰገነ። ይስሐቅ ማለት ያዕቆብ ነው። ያዕቆብን ወለደ። ያዕቆብ ደግሞ nation ነው። 12 ነገድ ነው። እግዚአብሔር አምላክ አገር ነው። እግዚአብሔር ይመስገን። ሃሌሉያ። ዮሴፍ ደግሞ ለዚያ ሁሉ ሕዝብ ማረፊያ፣ ለዚህ ሁሉ ሕዝብ አገር ለሆነው nation ለሆነው ማረፊያው ማን ነው ብትሉ ዮሴፍ ነው። እግዚአብሔር ሲያስብ እንደዚህ ታላላቅ አባቶችን ነው። ከልጅ ያለፈ ነው። ልጅ መስጠት ብቻ አይደለም። እግዚአብሔር ሲያስብ የሚያስገርም ነገር ያደርጋል በሕይወታችን። አሜን።
ዛሬ እግዚአብሔር አምላክ የተመሰገነ። እግዚአብሔር ሲያስብ ከመከራ ማውጣት ብቻ አይደለም፣ ከመከራ ያወጣል፣ ከመከራም ያወጣል። ከመከራ ከማውጣት ባለፈ ግን እግዚአብሔር ሲያስብ በሕይወታችን ታሪክ ይሰራል። አሜን። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። አንድ ቃል እናነብና በዚያ ቃል ዛሬ ሀሳቤን እጨርሳለሁ። ዘጸአት ምዕራፍ 2፣ ዘጸአት ምዕራፍ 2 ቁጥር 23 እስከ 25 ያለውን እናነባለን። እግዚአብሔር አምላክ የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ዘጸአት ምዕራፍ 2 ቁጥር 23 እስከ መጨረሻው ሶስት ቁጥሮችን አብረን እናነባለን። ከብዙ ዓመት በኋላ የግብፅ ንጉሥ ሞተ ይላል። እስራኤላውያንም በባርነት ከደረሰባቸው ግፍና ግፍ የተነሳ ይጮኹ ነበር። ከባርነት ቀንበር ለመላቀቅ ያሰሙት ጩኸት ወደ እግዚአብሔር ደረሰ። እግዚአብሔርም የጩኸታቸውን ሲቃ ሰማ። ከአብርሃም ከይስሐቅና ከያዕቆብ ጋር የገባውን ቃል ኪዳን አሰበ ይላል። ሃሌሉያ! እግዚአብሔር ይመስገን። እግዚአብሔርም እስራኤላውያንን ተመለከተ፣ ስለ እነርሱም ገደደው ይላል። እግዚአብሔር ሲያስብ ኪዳኑን አስቦ፣ እግዚአብሔር ሲያስብ ጩኸታቸውን ሰምቶ፣ እግዚአብሔር ሲያስብ ስለ እነሱ ገዶት ሲነሳ እንመለከታለን። እግዚአብሔር ሲያስብ አሰበ ማለት ስለ አንቺ ገደደው ማለት ነው። እግዚአብሔር አሰበ ማለት ስለ አንተ ገደደው ማለት ነው። ስለ አንተ ገደደው ማለት ደግሞ ካለህበት ሊያወጣ ነው። ካለሽበት ሊያወጣ ነው። ስለዚህ እግዚአብሔር የሚያወጣው ደግሞ የመጣውን ቃል ስንቀበል ነው። አሜን። እግዚአብሔር ይመስገን። ይሄ ቃል ለእኛ ነው። እግዚአብሔር አምላክ የተመሰገነ። ስለዚህ እግዚአብሔር ሲያስብ ወገኖች ከዚህ ሁሉ ያለፈ ጉብኝት በሕይወታችን ይሆናል። እግዚአብሔር ይመስገን፣ ስሙ የተባረከ። በእግዚአብሔር የተረሳችሁ አይደላችሁ። በእግዚአብሔር የተረሳን አይደለንም። በእግዚአብሔር የተረሳው አይደለሁም። እግዚአብሔር ሲያስብ በሕይወታችን ታላላቅ ነገሮችን ያደርጋል። የእግዚአብሔር ስም የተባረከ። ስለዚህ እስቲ እግዚአብሔር አስቦኛል በሉ። እግዚአብሔር አስቦናል። እግዚአብሔር ስም የተባረከ። አንገቶቻችን ዝቅ አድርገን ስለመጣው ቃል እግዚአብሔርን እያመሰገን እግዚአብሔር ይመስገን እንጸልያለን። እግዚአብሔር ስላሰብከኝ አመሰግንሃለሁ እያላችሁ ተናገሩ። እግዚአብሔር ሆይ ስላሰብከኝ አመሰግንሃለሁ። እግዚአብሔር ሆይ ስላሰብከኝ ወደ እኔ ስለመጣህ አመሰግንሃለሁ። እኔ እያለፍኩበት ያለሁት ነገር አንተ ስላየህ ተመስገን። እግዚአብሔር ሆይ ዝም ብለህ አንተ የኔን ነገር ችላ አላልከው፣ ወደ እኔ መጥተሃል፣ አመሰግንሃለሁ እያላችሁ ጸልዩ። አመሰግንሃለሁ ካለሁበት ልታወጣኝ ስለመጣህ እግዚአብሔር ሆይ በጌታ በኢየሱስ ስም አመሰግንሃለሁ። እግዚአብሔር አባት ሆይ ስላሰብከን በአንተ ስለታሰብን እናመሰግንሃለን። በአንተ ስለታሰብን እናመሰግንሃለን። እግዚአብሔር አባት በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ አንተ ደግሞ አስበህ ወደ እኛ ስለመጣህ አመሰግንሃለሁ። ጉብኝት ለእኛ ስለመጣህ እግዚአብሔር ሆይ ክንድህ ለእኛ ስለተዘረጋች በኢየሱስ ክርስቶስ ስም አመሰግንሃለሁ። ስምህ የተባረከ ይሁን። ፍሬውን ስለምናጭደው እናመሰግንሃለን። ተባረክ። ስለመጣው ቃል ሁሉ እናከብርሃለን። ክብር ሁሉ ተጠቅልሎ ለአንተ ይሁን በኢየሱስ ክርስቶስ ስም አሜን።